ስመጥሩ ንጉስና የኢትዮጵያ ምልክት ተደርገው የሚቆጠሩት፣ በበርካታ ካናዳውያን ዘንድም በአክብሮትና በፍቅር የሚታወሱት ቀዳማዊ ኃይለ ሥላሴ ከካናዳ ጋር የነበራቸው ግንኙነት ከዲፕሎማሲያዊ ግንኙነትም በላይ ነበር። ንጉሱ ካናዳና ኢትዮጵያን በጽኑ መሰረት ላይ የተገነባ ግንኙነት እንዲመሰርቱ ትልቁን ድርሻ ተወጥተዋል። ቀዳማዊ ኃይለ ሥላሴ የካናዳን 100ኛ ዓመት centennial በማስመልከት ካናዳን የጎበኙት በ1967 ዓ.ም. ልክ የዛሬ 50 ዓመት ነበር። ቀዳማዊ ኃይለ ሥላሴ ካናዳን ከጎበኙ 50 ዓመት ሞላቸው። ይህን ታሪካዊ ጉብኝት አስመልክቶ የልጅ ልጃቸው ልዑል ኤርሚያስ ሳህለ ሥላሴ ካናዳን በመጎብኘት ላይ ይገኛሉ። አያታቸው በተጓዙበት የባቡር መስመር ከኦታዋ ቶሮንቶ በመጓዝ እነሆ አሁን በቶሮንቶ ይገኛሉ። በቶሮንቶ ልዑል ኤርሚያስ ሳህለ ሥላሴና ባለቤታቸው ልዕልት ሳባ ከበደ የሚያደርጉትን ጉብኝት በተለያዩ መርሃ ግብሮች የታጀበ ነው። እሁድ November 19 ቀን በመንበረ ብርሃን ቅድስት ማርያም ካቴድራል የኦንታሪዮ ሀገረ ስብከት ሊቀ ጳጳስ አቡነ ዲሜጥሮስና እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቶሮንቶ ቅድስት ማርያም ካቴድራል አስተዳዳሪ ሊቀ ካህናት ምሳሌ እንግዳና ምዕመናን በተገኙበት በደማቅ ሁኔታ እንደሚካሄድ ይጠበቃል። ብርሃን ቴሌቪዥን ከልዑል ኤርሚያስ ጋር የሚያደርገውን ልዩ ቆይታ በቅርቡ ይዞላችሁ እንደሚቀርብ ከወዲሁ ይገልጻል።
All those documents have been burned. Them roads of people talk, rumors have been learned. Because that's how we concerned. Getting future.
አለ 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 አለኝ ልቤ የተነሳ፣ ልቤ የተነሳ።
ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ እዚህ በሮያል ዮርክ ሆቴል ይገኛል። የንጉስ ኃይለ ሥላሴ 50ኛ ዓመት፣ የዛሬ 50 ዓመት በዚህ በካናዳ በኒውዮርክ ጉብኝት አድርገው ነበር። ታዲያ የልጅ ልጆቻቸው ይሄንን በማስመልከት ፕሮግራም እዚህ ከተማ አዘጋጅተዋል። በአጠቃላይ እዚህ አጠገቤ እንግዳ አለኝ። እንግዳው ራሳቸውን ያስተዋውቃሉ።
እግዚአብሔር ይስጥልኝ ብርሃኑ። ስሜ በመለኮት ተዋህደ ነው። ከዚህ ቀደም ካናዳ ነበር ምኖረው። እስከ 1993 ዓ.ም. ድረስ ካናዳ ሚሲሳጋ ነበር ምኖረው። ከዛ በኋላ ወደ ኮሎራዶ move አድርጌያለሁ። አሁን የምንመጣበት ዋናው ምክንያት ቀዳማዊ ቀዳማዊ ኃይለ ሥላሴ የዛሬ 50 ዓመት እዚህ ሀገር ካናዳ መጥተው ሞንትሪያል ኤክስፖን ለማየት በጣም ጥሩ ጊዜ አሳልፈው፣ ከካሊፎርኒያ ተነስተው በቫንኩቨር አድርገው ወደ ቶሮንቶ መጥተው እና በ Prime Minister ፒርሰን ጥሩ አቀባበል ተደርጎላቸው በጣም በሚያስደንቅ ሁኔታ ሰውን በማስደሰት፣ ህዝቡን በጣም ጥሩ ተስፋ በመስጠት ካናዳ ጥሩ ጊዜ አሳልፈው በጣም በመደሰት ስላለፉ ያንን 50 ዓመት፣ 50ኛው ዓመቱን ለማክበር አሁን ሁላችንም እየተሰባሰብን ነው። በዚህ አጋጣሚ ደግሞ ለመናገር የምፈልገው ትላንትና ማታ ልዑል ኤርሚያስ ሳህለ ስላሴ ኃይለ ስላሴ የዙፋን ምክር ቤቱ ፕሬዚደንት ማለት ነው። የዙፋን ምክር ቤት ማለት ደግሞ ንጉሶች ከድሮ ጀምሮ ስራቸውን በሚሰሩበት ጊዜ አንዳንድ ነገር ውስጥ መከራ እንዳይገቡ፣ ጭቅጭቅ ውስጥ እንዳይገቡ የሚያማክሯቸው ናቸው። የድሮ ፕሬዚደንት የነበሩት ራስ ካሳ ነበሩ። የራስ ካሳን ቦታ ነው ማለት ነው ልዑል ኤርሚያስ የወሰደው። አሁን ልዑል ኤርሚያስ የዘውዱን ፕሬዚደንት ስለሆነ ወደፊት ለኢትዮጵያ የሚያስፈልጋትን ነገር በማዘጋጀት ሀገራችን ውስጥ ያለውን ባህላችን እንዳይወድቅ፣ ቅርሳችን እንዳይዘረፍ ለመጠበቅ የሚደረገውን ትግል በየቦታው እየሞከርን ነው እና ለካናዳ ደግሞ መንግስት ስላደረገልን አቀባበል ትላንትና በተለይ በኦቶዋ ከተማ በ Royal Canadian Geographic Society የእኛን ልዑል fellow አድርገውታል። ይህም በጣም ጥቂት ሰዎች ናቸው ካናዳ ውስጥ የዚህ አይነት አክብሮት ያገኙት። ለ National Geography እና ለ Royal Canadian Geographic Society በተለይ በጣም አመሰግናለሁ። I also want to take this opportunity to speak in English a little bit here to thank the Royal Canadian Geographic Society for honoring our prince. It will always be staying in our hearts, and for everyone that was involved in Ottawa to make the event so beautiful last night.
እና በጣም እናመሰግናለን። እዚህም ኢትዮጵያውያኖች ላደረጋችሁለት አቀባበል ሁሉ በጣም እስካሁን ድረስ እናመሰግናለን። በዛሬው ዕለት ደግሞ ያለውን ፕሮግራም ከዚህ ቀጥዬ እናገራለሁ።
ተመልካቾቻችን፣ በዚህ እንግዲህ በ Union Station በቶሮንቶ በሚገኘው ልዑል ኤርሚያስ በቀጥታ ከኦቶዋ 10 ሰዓት ከ45 ደቂቃ፣ 11 ሰዓት፣ ይቅርታ፣ 11 ሰዓት ከ45 ደቂቃ እዚህ ቶሮንቶ እንደሚገቡ ነው። እኛም አጠባበቅ እያደረግን እየጠበቅናቸው ነው። እንግዲህ ፕሮግራማችን ይቀጥላል። ግን በአጠቃላይ ስለ ለው ስለዚህ ስለ 2 ቀን ስለ 3 ቀን ፕሮግራም ምን ይላሉ?
መጀመሪያ ግርማዊ ቀዳማዊ ኃይለ ሥላሴ የዛሬ 50 ዓመት በመጡበት ጊዜ ያረፉት እዚህ ሆቴል ነበረ። አሁን እኛም ያረፍነው እዚህ ነው። ምክንያቱም እሳቸውን ለማስታወስ የሮያል ዮርክ፣ አሁን ፌርሞንት ሮያል ዮርክ የሚባለው ሆቴል ነው። ግርማዊ ቀዳማዊ ኃይለ ሥላሴ በጣም ደግ ንጉስና ምንም ከመጠነኛ ገንዘብ ካለው ሀገርም ቢመጡና ንጉስም ቢሆኑ በጣም ይሄ ነው የማይባል ደግነት ያላቸውና ኩራት ያላቸው ንጉስ ስለሆኑ በሄዱበት ሁሌ ያኮሩን ነበር።
እስኪ ስለ ፕሮግራሙ ንገረኝ። ዛሬም አለ፣ ነገ ቅዳሜም ይቀጥላል፣ እሁድም አለ። እንደው የዛሬ እንግዲህ አርብ ነው።
አዎ፣ የዛሬ አርብ መምጣት ለሚችሉ ሰዎች ዳንበርን የሚባል castle አለ። ይቅርታ አድርግልኝ፣ አድራሻውን እጄ ላይ ሃሚልተን ነው ያለው እና ሁሉ National Historic Society Google ቢያደርጉት ዳንበርን፣ Dunburn Castle፣ ያ castle የተሰራው በ Lord ናፒር የተሰራ፣ የአጼ ቴዎድሮስን የተዋጋው ጀነራል ናፒር የሚባል ነው።
ሃሚልተን ነው።
የእሱ cousin ነው ይሄንን እና ሃሚልተን የሰራው። እና እዛ የእሱ ዘመዶች እንግሊዝ ሀገር መጥተው ልዑል ኤርሚያስን ለማጀብ አሁን ይደርሳሉ። አንደኛውም የመጣው ካፕቴን ፊሊፕ ቦን ይባላል። ካፕቴን ፊሊፕ ቦን አሁን ከእንግሊዝ ሀገር ነው ከትላንት ወዲያ የመጣው፣ ከንግስቲቷ ተወካይ ነው እና ከኛ ጋር ይውላል። So ያለን ፕሮግራም ዛሬ አንድ Bratty and Partner የሚባሉ የ developer ኦች አሉ። እነሱ ለንጉሱ ለልዑሉ አቀባበል ያደርጉለታል። ከዚህ እንደጨረስን ከሮያል ዮርክ ጉብኝት አሳይተነው፣ ሆቴሉን ለልዑል ኤርሚያስ አሳይተነው ከዛ በኋላ ቀጥታ ወደዛ ቤት እንሄዳለን። ከዛ በኋላ እኔ company ሄደን ትንሽ ምሳ ከበላን በኋላ ወደ ሃሚልተን እዛ ዳንበርን Castle እንሄዳለን።
የቅዳሜ ፕሮግራም ውስጥ እንዴት?
የቅዳሜ ፕሮግራሙ በጣም important ኡ እሱ ነው። ቅዳሜ ብዙ ሰው ብትመጡ በጣም ሁሉ ሰው ተጋብዟል። እስከ 2000 ሰው የሚችል አዳራሽ ነው። All Nation Full Gospel Church ነው የሚባለው ቤተክርስቲያኑ። ያ ቤተክርስቲያኑ አድራሻው 4401 Steeles Avenue West።
Steeles እና 400።
Steeles እና 400 Downsview ኦንታሪዮ። ስለዚህ 4401 Steeles Avenue West ነው። ሁሉም ሰው በ12 ሰዓት ከ45፣ 12 ሰዓት ከ50 ገደማ ቢገኝልን ፕሮግራሙ immediately አለምንም መዘግየት በ1 ሰዓት ነው የምንጀምረው። ምንም ማንም ሰው
በጣም ጥሩ። ሌላው ደግሞ ፕሮግራሙ ላይ እንደተመለከትነው ከሆነ እሁድ ጠዋት በቶሮንቶ ቅድስተ ማርያም ካቴድራል ፕሮግራም፣ የጸሎት ፕሮግራም አብረውን እንደሚያደርጉ ልዑሉ ሰምተናል። ትክክል ነኝ?
ልክ ነህ። ቅድስት ማርያም ቤተክርስቲያን እንሄዳለን። እሁድ ጠዋት እዛ ይሆናል እና የኢትዮጵያን ኦርቶዶክስ መሪ እንደመሆነ የኢትዮጵያ ንጉሶች በሙሉ የኢትዮጵያ ኦርቶዶክስም አባትና ጠባቂ ስለሆኑ ይሄም በአያቶቹ መንገድ መሰረት ቤተ ክርስቲያን ሳይደርስ አይሄድም እና በሄደበት ከተማ ሁሉ የኢትዮጵያን ቤተ ክርስቲያንና የኢትዮጵያን ኦርቶዶክስን bless አድርጎ ስለሚሄድ እሁድ ለታ በታይኮስ 80 ታይኮ yeah።
80 Tycos Saint Mary Cathedral ቶሮንቶ የኢትዮጵያኖች ቤተ ክርስቲያን ነው። እዛ ላይ እንድትገኙ ተጋብዛለሁ።
በጣም በሁሉም ወንድሞቻችንና እህቶቻችን መጥታችሁ ከልዑል ኤርሚያስና ከልዕልት ሳባ ከበደ፣ በጣም ደግና ቅዱስ የሆነች ሰው፣ የእሱ ባለቤት፣ ሁላችንን የምታኮራን፣ በሄድንባቸው ሀገሮች ሁሉ በጣም ታስደስተናለች። አሁን አብረንም አብሬያቸው ጀሜይካ ሄጄ ነበረ የ50ኛውን የጃንሆይን ዓመት የሄዱበትን ለማክበር። ከሁሉም ጋር በጣም በተገናኘበትና በተነጋገርንበት ጊዜ በ prime minister ኡም ጋር፣ ከመሪዎቹም ጋር፣ ከቢዝነስ መሪዎቹም ጋራ ብዙ ጥሩ fruitful የሆነ ስብሰባዎች አድርገናል እና ጥሩ ጊዜ ነው ያሳለፍነው። ልዑል ኤርሚያስ ደግሞ በቅርብ ጊዜ ያው ኢትዮጵያን ወክሎ ወደ አውስትራሊያ ሄዶ ነበር።
አውስትራሊያን በጣም አኩርቶን ነው የመጣው እና ልዑል ኤርሚያስ መቼም እግዚአብሔር እድሜውን ያርዝምለት፣ የኢትዮጵያን ዘውድ ያነሳል ብለን እንጠብቃለን።
ተመልካቾቻችን፣ ብርሃን ቴሌቪዥን ፕሮግራሙን እንግዲህ የሰሞኑን ፕሮግራም በሙሉ እየተከታተለ ለእናንተ ያቀርባል። እዚህ ጋር ደግሞ አቶ በመለኮትን ከልብ አመሰግናለሁ።
Thank you ጌታ፣ አመሰግናለሁ። ለኢትዮጵያ ቴሌቪዥንና ለምታደርገው ጥረትና ሀገራችንና ስማችን እንዳይጠፋ ልጆቻችንን ኩራት እንዲሰማቸው ለምታደርገው ነገር ሁሉ አመሰግንሃለሁ።
Thank you so much. ቻችን የብርሃን ቴሌቪዥን በአሁኑ ሰዓት Prince ኤርሚያስ እዚህ ቶሮንቶ ነው የሚገኙት በሮያል ዮርክ ሆቴል። እንኳን ደህና መጡ።
በጣም እግዚአብሔር ይስጥልኝ። ላደረጋችሁልም አቀባበልም በጣም ደስ ብሎኛል።
እንዴት ነበረ የኦቶዋ ጉዞ?
ኦቶዋ በጣም ቆንጆ ከተማ ነው። ብቻ የሚበርድ ከተማ ነው፣ ግን ጥሩ ጊዜ አሳለፍን። እዛ Royal National Geographic Society ግብዣ አድርጎልን ነበር እና በጣም ደስ የሚል እና እንትን event ነበር። ፓርላማንም ለማየት ገብተን አየን እና ከተማ ታሪካዊ ከተማ ናት ኦቶዋ።
በዚህ አጋጣሚ የዛሬ 50 ዓመት ነው ንጉስ ኃይለ ሥላሴ እዚህ የመጡት።
አዎ፣ 50 ዓመት እንግዲህ ይታይ 7 ዓመት ልጅ ነበርኩ ያኔ።
ታዲያ ዛሬ ምን ተሰማዎት? እዚህ ሮያል ወርክ ሆቴል በዚህ በቶሮንቶ ንጉሥ ኃይለ ሥላሴ ሲመጡ እዚህ ነበረ ያረፉት። Room ኣቸውን እስክናገኝ ድረስ እንደው ምን ተሰማዎት? እንግዲህ
Well፣ ኦቶዋ ከደረስኩኝ አጋጣሚ ድረስ ኦቶዋም ያገኟቸው የዛሬ 50 ዓመት ያገኟቸው አንድ ሶስት ሰዎች አገኘሁ እና እነሱም በህይወት አሉ። የሚገርምህ ነው። አንደኛዋ ተማሪ ነበረች እና እዛ አግኝቻት የሰው የተቀረጸበት ፍቅርና የነበረው አስተያየት እንዳለ ነው። ደስ ይላል ባህል።
እንደው በጨዋታችን መሀል ለኢትዮጵያ ሕዝብ ውጭም ውስጥም የትም ቦታ ላለው እንደው አጭር መልእክት ቢያስተላልፉ ብዬ ብጋብዞት ምን ይላል?
ዋናው ነገር ፍቅር ሁሉን ያሸንፋል እና ሁላችን ኢትዮጵያውያኖች ነን። ሀገራችንን አብረን ነው ማሳደግ የምንችለው። ከውጭ መጠበቅ የለብንም። በራሳችን መተማመን መጀመር አለብን።
እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።